ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዝች ዓለም አመፃ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቁዬን ክብሬን፣ ዘመኔን በእጆች ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ እዩልኝ። ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ እዩልኝ። ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ እዩልኝ። ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ እዩልኝ። ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ እዩልኝ። ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ እዩልኝ፣ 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 ደግነቱን እዩልኝ፣ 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 መራራቱን እዩልኝ፣ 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 ቸርነቱን እዩልኝ፣ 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 ደግነቱን እዩልኝ። ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ እዩልኝ። ካለሁበት ሸለቆ ያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ እዩልኝ፣ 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 መራራቱን እዩልኝ፣ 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 ደግነቱን እዩልኝ፣ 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 ነሽ አለኝ። ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ። እዩልኝ ካለሁበት ሸለቆ ሕያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ። እዩልኝ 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 ቸርነቱን እዩልኝ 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 ደግነቱን እዩልኝ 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 መራራቱን እዩልኝ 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 ቸርነቱን እዩልኝ ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ። ካለሁበት ሸለቆ ሕያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና ነሽ አለኝ። እዩልኝ ከማይደረስበት ከቅድስናው ጥግ በሞቱ አድርሶኝ ጸድቀሻል አለኝ። እዩልኝ ካለሁበት ሸለቆ ሕያው ቃሉን ልኮ ዳግም ሰው አድርጎኝ ጀግና አለኝ። እዩልኝ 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 መራራቱን እዩልኝ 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 ደግነቱን እዩልኝ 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 ቸርነቱን እዩልኝ።
ጌታ ስሙ ይባረክ። በድጋሚ የጌታ ጸጋ ሰላም ይብዛላችሁ። እንዴት አመሻችሁ? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው። ጥንት የረዳን ጌታ ደግሞ ዛሬም በደንብ አድርጎ ይረዳናል። ክብር ለጌታ ይሁን። ደስ ብሏችኋል በጌታ? እንደው ደስ ያለው ሰው እልልታ ለእግዚአብሔር ቢሰጥ ደስ ይለኛል። ሃሌሉያ። እና ጎናችሁ ያለውን ሰው ደስ ይበልህ በሉልኝ እስቲ፣ ደስ ይበልህ። ክብር ለጌታ ይሁን። ደስ እንዳለው የምትለዩበት የመጀመሪያው ፈገግ ካለ፣ ላዩ ላይ ሳቅ ከታየ ምልክቱ ይታይበታል። ትንሽ ኮስተር ካለ ደግሞ ለምርመራ ፓስተር ተሜ ቢሮ እንወስደዋለን። ስለዚህ በሁላችሁም ላይ የሚታየኝ ደስታ ነው። ክብር ለጌታ ይሁን። የደስታ መታወቂያዎች ጎልቶ የሚታዩት ሶስት ናቸው። የመጀመሪያው ሳቅ ነው። ሳቅ ራሱ መንፈሳዊነት ነው። አንዳንድ ሰዎች በጣም serious በመሆን ነው መንፈሳዊነትን የሚገልጹት። ትክክል ነው። ቁም ነገረኝነት ያስፈልጋል። ግን ሳቅ ራሱ አንድ ጤና ነው። ምክንያቱም አሁን ሳቅ ራሱ ከምድር ጠፍቷል። Original ሳቅ ጴንጤ ጋር ነው ያለው አሉ። እና እዚህ ምናልባት ወደፊት ኤክስፖርት እናደርጋለን። ኃላፊነቱ የተወሰነ የእግዚአብሔርና የልጆቹ ኩባንያ እዚህ አካባቢ ለማከፋፈል ready ናቸው። እስቲ ሳቅ በሉት ጎናቸው ያለው ሰው፣ ይሄ መንፈሳዊነት ነው። ክብር ለጌታ ይሁን። እና እኔ ተባርኬያለሁ ብሎ አንድ ሰው ካልሳቀ deliverance ያስፈልገዋል። ሁለተኛው የሳቅ መገለጫ ጩኸት ነው። Shouting፣ እልልታ ሊሆን ይችላል፣ ድምፅ ማሰማት። ደስ ብሏችሁ በለሆሳስ ማውራት አትችሉም። ክብር ለጌታ ይሁን።
ደስ ያለው ሰው ከሩቅ ያስታውቃል። ራሱ ሃሌሉያው ጮክ ነው የሚለው እና እዚህ ሳይ ደግሞ እግዚአብሔር ረድቷችኋል። ድምጻችሁ አውሮፓ ያለ አይመስልም እና volume ኡን ጌታ ጨምሮላችኋል። እግዚአብሔር ስሙ ይባረክ። እየቀነሰ ሲልካችሁ ጠላት እዚህ ደግሞ እንጨምራችኋለን። እስቲ እልል በሉ፣ ድምጻችሁ ይሰማ ራሱ። Yes, ሃሌሉያ፣ yes። ሶስተኛው የሳቅ እና የደስታ መለኪያው ሽብሸባ ነው በአማርኛው፣ በእንግሊዘኛ dancing ነው፣ መንቀሳቀስ ነው። ደስ ያለው ሰው ይንቀሳቀሳል። ክብር ለጌታ ይሁን። እነዚህ ሶስቱም ምልክቶች በዚህ ጉባኤ ላይ ታይተዋልና የመደሰታችሁ symptom ስለታየ ጤነኛ ጉባኤ ነው። አሜን አሜን። እና ጌታን እንባርካለን። ዛሬ በጣም ጌታ ይናገረናል። ወሳኝ የሆነ የእግዚአብሔርን ቃል መንፈስ ቅዱስ ያስተምረናል። ከዛ በኋላ በደንብ እንጸልያለን። እግዚአብሔር serious ቁም ነገር ይዞ መጥቷል ዛሬ። እኔ አረጋግጥላችኋለሁ ዛሬ ኪሳራ የለም። በእውነት አትርፋችሁ ትወጣላችሁ። ስለዚህ እንቆምና ሁላችንም ትንቢተ ዳንኤል ምዕራፍ 2 መነሻ የሚሆን ቃል እናነብና ጥቂት የእግዚአብሔርን ሐሳብ ከተካፈልን በኋላ ደግሞ ወደ ጸሎት እንገባለን። ክብር ለጌታ ይሁን። ትንቢተ ዳንኤል ምዕራፍ 2 ቁጥር 44፣ ምዕራፍ 2 ቁጥር 44 አንድ ጥቅስ ነው። ሁላችንም እንደለመድነው ጮክ ብለን እናነባለን። በ screen ኑም ላይ ካወጣልን ወዳጄ አንድ ላይ በደንብ እያየን ጮክ ብለን እናውጀዋለን። ኢየሱስ ያድናል። ቁጥር 44 ላይ ያለውን ሁሉ ሰው ካገኘ ለማንበብ 1 2 3። በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። ከዛስ ለሌላ ሕዝብ የማይሰጥ መንግስት ይሆናል። ቀጥሎ ከዛስ እሺ እስቲ ድገሙና ቁጥር 44ን 1 2 3። በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ቆማለች። ለዚህ ቃል ክብር እስቲ እልልታ ይሁንለት። ለዘላለም ትቆማለች። የእግዚአብሔር መንግስት ሁሉን ይገዛል። በአውሮፓ ላይ የመንግስቱን ሽታ የሚናገሩ ቅዱሳን ዛሬ በዚህ ሰኞ ማታ ተገኝተዋል። ልብ በሉ፣ በሚመጣው ዘመን የሰው ስርዓት ሁሉ በእግዚአብሔር ስርዓት ይለወጣል። አሁን የሚውጥ የእግዚአብሔር እሳት እዚህ ቤት መጥቷል። የአውሬው መንግስት ይናወጣል። የአዳም ኪንግደም ባዶ ቀርቶ የአዲሱ ሰው ስልጣን ይጀምራል። እግዚአብሔር አምላክ ሌላ የማይወርሰውን አዲሱ መንግስት በዚህ ቤት ይገልጠዋል። ከኔ ጋር ጩኹና የእግዚአብሔር መንግስት ሁሉን ትገዛለች በሉ እስቲ። ያንን Yes ድምጻችሁ ይሰማ። ድገሙ አንድ ላይ፣ የእግዚአብሔር መንግስት ሁሉን ትገዛል። አውጁ አንድ ላይ፣ የእግዚአብሔር መንግስት ሁሉን ትገዛለች። ዛሬ መፍረስ ያለበት ይፈርሳል። መውደም ያለበት ይወድማል። እጃችን ላይ ጥይት የለም፣ ጎናችን ቦምብ የለም። የታጠቅነው ምንም አይነት አደገኛ ጥይት የለም። ግን የሚያስፈራ የስም ጉልበት አለን። ትውልዱን ያረደ የገደለ እባብ ይገለበጣል። የጨለማ ዙፋን ይገለበጣል። ያ ለማዳው እባብ አውሮፓ ምድር ላይ ባዶ ይሆናል። የእግዚአብሔር መንግስት በኢትዮጵያ በኤርትራውያን ትገለጣለች። በዚህ ቤት ባሉ ቅዱሳን ትገለጣለች። ደስ ይበላችሁ። ዛሬ የመንግስቱ ኃይለኛ አሰራር ወደዚህ ቤት መጥቷል። ቸርቾች አንድ ሆነው ይነሳሉ። አጥቢያዎች በፍቅር ይነሳሉ። ወጣቶች በእልልታ ይነሳሉ። እናቶች በመባረክ ይነሳሉ። አባቶች በቡራኬ ይነሳሉ። የሚገራርሙ ልጆች በቅባት ይነሳሉ። መንግስቱ ሁሉን ትገዛለች። ዛሬ የብዙዎቻችሁ አድራሻ ተቀይሮ ትወጣላችሁ። ግድ የላችሁም። እግዚአብሔር ሰፋ ያለ ነገር ይዞ መጥቷል። እኔ አየዋለሁ። Presence ኡ በዚህ ቤት አለ። የህልውናው ሽታ በዚህ ቤት አለ። መገኘቱ በዚህ ቤት አለ። ሃሌሉያ! ክብር ለጌታ ይሁን። ድምፅ ሳይሰማ ግን ኃይለኛ ለውጥ ሲሆን ታያላችሁ። ውስጥ ለውስጥ መለኮት ዛሬ ታሪክ ይቀይራል።
የብዙ ሰዎች ቤት ይቀየራል። መንግስቱ አሁን ከአጥቢያ ሊወጣ ነው። አልፎ ከተማ ላይ ሊገዛ ነው። አልፎ ከተማ ላይ ሊንቀሳቀስ፣ ብዙ ሀገራት ኢየሱስ ንጉስ ነው ብለው ሊያጨበጭቡ ነው። የገፉትን ኢየሱስ ኖር ብለው ሊቀበሉት ነው። Welcome ብለው ሊቀበሉት ነው። ይሄው ይሄን ጉባኤ ጌታ እንደ እርሾ ይጠቀምበታል። ሃሌሉያ! ኢየሱስ ያድናል። እስቲ እንዲህ በሉ፣ አንድ ሰው ያዙልኝና ተዘጋጅ፣ መንግስቱ ባንተ ትገዛለች በሉልኝ። ግድ የላቸውም። እኔ የ kingdom ልጆች ያለው ኢየሱስ ያድናል። የእግዚአብሔር መንግስት እዚህ ከተማ ላይ መግዛት ጀምራለች። ደጋሚዎች ያፍራሉ፣ ጠንቋዮች ያፍራሉ፣ ጠቢባን ያፍራሉ፣ ተከራካሪዎች ያፍራሉ። እኔ ነኝ ያሉ ሰዎች ዛሬ እሱ ነው ይላሉ። እሱ ሊልቅ እኛ ልናንስ ብለው ያውጃሉ። እኔ ጌታ ብሎኛል፣ የዚህ ጉባኤውን system ኡን በሙሉ ቀይረዋለሁ አለኝ። አሜን አሜን። በምድር የመራመድ፣ የመሮጥ፣ የመብረር ህግ አለ አይደል? እግዚአብሔር ለዚህ ኮንፈረንስ ጌታ ብሎኛል፣ መሮጥም መራመድም አይደለም አለኝ፣ በረራ አለ አለኝ ጌታ። ምሳሌው የዶሮ ሳይሆን የ eagle፣ የንስር አይነት ኃይል ይገጠምላቸዋል። ጠዋት እየጸለይኩ ሰው ነው ማየው፣ ግን ክንፍ እዚህ ላይ ተገጥሞ ያለው፣ ወሬ የማይዛቸው፣ አሉባልታ የማይዛቸው፣ የመንደር ችግር የማይዛቸው፣ እግዚአብሔር እግራቸው ላይ ያለውን gravity የሰበረላቸው choir ኦች ተዘጋጁ። ኃይለኛ የ worship መንፈስ ይመጣባቸው። ተዘምሮ ማያልቅ ዜማ ይዘው ከተማ ላይ ይወጣሉ። እናቶች በኃይል ከፍ ብለው ይወጣሉ። አስመርጡት። መራመድ፣ መሮጥ፣ መብረር የቱ ይሻላል በሉት። እኔ አላቅም የእናንተ መራመድ፣ መሮጥ፣ መብረር፣ choose the best one በሉት። እኔ አላቅም የእናንተን፣ እኔ ግን I want to fly። አንድ ሰው አሜን ይበለን። እግዚአብሔርን በመተማመን ምን የሚሉ ኃይላቸውን ያድሳሉ። እንደ ምን ይላሉ? ዛሬ የማይደክሙ ጀግና ልጆች ይነሳሉ። ልብ የሚያዝል ወሬ ትሰማላችሁ፣ ግን አትቆሙም። ይወረወራል፣ ግን አትቆሙም። እግዚአብሔር ፍጥነት ዛሬ ጨምርላችኋል። መለኮት ዛሬ angels እዚህ ቤት ልኮላችኋል። ለሁሉ ሰው ይኸው የእግዚአብሔር ሰው ፖስታ ታሽጎ ነው ያየሁት። የሁሉ የዚህ ቤት የአራት ሰው አይደለም፣ የሁሉ ፖስታ ታሽጎ መልአክ እየመጣ እጃችሁ ላይ የቀጣይ time የምትሰሩትን የቤት ስራ፣ revival ኡን፣ opportunity ዎች ዛሬ እጃችሁ ላይ ኢየሱስ ይሰጣችኋል። ይሄንን ፖስታ እየገለጣችሁ fly ታደርጋላችሁ። አንድ ሰው ጮኸ አጨብጭቦ አሜን ይበል። ዛሬ ትቀቡና አውጁ። ዛሬ መፈታት አለበት። መራመድ፣ መሮጥ፣ መብረር ይሻላል በሉት። እ እ እ እ በስ አንተማ ዛሬ ኮከብ መጥቷል። አንተ ላይ ተወርውሮ ኮከብ ሲገባ ያለው፣ ነጥቆ ሲያወጣ ያለው ይሄ ሰው ቅን ነው አለኝ ጌታ። ሳቂታ ነው አለኝ ጌታ። ልቡን በቃ አይቶለታል ጌታ። እንዲህ ነጥቆ ይለቀዋል። Are you ready? ዝግጁ ናችሁ ለመሮጥ ወይስ ለመብረር? አሜን ትላላችሁ። አሁን እቺ ቤተ ክርስቲያን በከተማው ላይ እንዲህ ነው የምትታየው። እንዴት ወጣች? እንዴት ተሰጣቸው? ትልልቅ አዳራሾች ከዚህ በኋላ ዘፈን አይዘፈንባቸው። አንድ ሰው አሜን ይበለኝ። ይሄ ቤት ብቻ አይደለም የሚታየኝ፣ ዘማሪ ስለበዛ፣ አገልጋይ ስለሚበዛ branch ኦች በየቦታው በየቦታው ይተከላሉ። እስቲ ጎናችሁ ትበዛለህ፣ ትባዛለህ፣ ትገዛለህ በሉት። Principle እኮ ነው። ትበዛለህ፣ ትባዛለህ፣ ትገዛለህ። በኢየሱስ ስም እንበዛለን፣ እንባዛለን። አሜን አሜን አሜን። በጣም በሚገርም ሁኔታ የመብዛት ህግ እዚህ church መጥቷል። ያልወለዱ ይወልዳሉ። ቸርቿ ራሱ ወላድ ሆና ትወጣለች። በየቦታው ኑና ያዙን ይሏቸዋል። ያለከለከ ትውልድ ይመጣል አለኝ። አለክልኮ እዚህ ቤት እርፍ ይላል አለኝ ጌታ። ስለዚህ ዛሬ በመንፈስ እግራችሁ ስለተፈታ 3 እና 2 ደቂቃ የሚሆን prophetic action እናደርጋለን። በመንፈስ ኖርዌይ፣ ኦስሎ፣ ስዊድን እንገባለን። በቃ ከተሞች በመንፈስ እንገባለን። እናንተ እግራችሁ ከዚህ በኋላ ሽሮ በርበሬ አይደለም የሚፈልገው፣ ወንጌል ይዞ ይወጣል። ታያላችሁ፣ የሚገርም ወንጌል ይዞ ይወጣል። በምትገቡበት ታምራት ይሆናል።
ላይመቻችሁ ቢችልም ግን እየተንቀሳቀሳችሁ ራሳችሁ ላይ prophesy አድርጉ። የምገባበትን ከተማ ፈውሳለሁ፣ የማገኘውን ወጣት ፈውሳለሁ፣ የምረግጠውን ሰፈር ያስወርሰኛል፣ የምንሄድባቸው ከተማ revival ይለኮስልናል። አምልከን የማንጠግብበት ሁሉ ሰው እንደተፈታ ሰው ሆኖ ይንቀሳቀስ። ብዙ ቸርቾች እናስታርቃለን። አገልጋይ ከአገልጋይ እናቀራርባለን። ኃያላን solo ዘማሪዎች፣ choir ኦች፣ አገልጋዮች፣ የጸሎት እናቶች የራማቱላ ማቲላ ራማኪላ ደቦያ ተፈትቻለሁ ብላችሁ አውጁ። I am free። ዛሬ እግሮቼ ተፈቷል፣ እግሮቼ ተፈቷል፣ አካሄዴ ተፈቷል፣ አረማመዴ ተፈቷል፣ አገልግሎቴ ተፈቷል። ረባሳቲ ዳባጃያል ማይንቀሳቀሰው እንዳይኖር ወገኖቼ ግድ የላችሁም። አሉባልታ አይዘኝም፣ ወሬ አይዘኝም፣ እርኩሰት አይዘኝም፣ አመፅ አይዘኝም። በኢየሱስ ስም we are free, we are free, we are free, we are free, we are free። አውጅ እህቴ በኢየሱስ ክርስቶስ ስም ስልጣን የዛሬው ማታ መንቀሳቀስ በቤታችሁ ላይ ልጆች ሲራመዱ አያለሁ፣ ባለቤት ሲራመድ አያለሁ፣ ሚስት ስትራመድ አያለሁ፣ እንደ ንስር በበረራ ስትወጣ አያለሁ። በኢየሱስ ስም ዛሬ አድራሻ ቀይራችኋል። እስቲ ከኔ ጋር ጩና የእግዚአብሔር መንግስት ሁሉን ትገዛለች በሉ እስቲ። አልሰማው ስጩና የእግዚአብሔር መንግስት ሁሉን ትገዛለች። ሃሌሉያ። ሁሉን ማለት አዳራሽ ብቻ ወይስ ከተማውን? ከዚህ በኋላ ልንገራችሁ 360 ዲግሪ የምትሄዱበት ቦታ በሙሉ influential ትሆናላችሁ። ሲያዩአችሁ አፍሪካ ናችሁ፣ ግን ቃላችሁ ሲወጣ የሰማይ ነው። እንደ አበሻ መኖር አቁማችሁ እንደ ኢየሱስ ትኖራላችሁ። የህይወት ስርዓታችሁ ዛሬ ማታ ይቀየራል። እንደውም ጌታ አለኝ የሚኮረጅ ህይወት ይሰጣችኋል አለኝ። ያዙና ጎናችሁ ሳቅ ታስኮርጃለህ፣ ፍቅር ታስኮርጃለህ፣ ቅንነት ታስኮርጃለህ፣ የዋህነት ታስኮርጃለህ፣ ደግነት ታስኮርጃለህ፣ አባትነት፣ እናትነት፣ አቅፎ ሰው ማክበር አንተ ነው የሚኮረጀው ዛሬ። እኔ ሞዴሎችን አያለው ዛሬ። ሃሌሉያ! ውይ ኢየሱስ ያድናል። ከኖሩ አይቀር እዛ church እንዳሉ ወጣቶች ይባላል። አምልኳችሁ ራሱ ከተማ ላይ influence ያደርጋል። ታያላችሁ። ከዚህ በኋላ እናንተን የማይቀዳ ሰው አይኖሩም። ያመነ ሰው ዘሎ አሜን ይበለኝ ሲዛል የተፈታ ሰው ዘሎ አሜን ይበለኝ ዛሬ። ኧረ ክብር ለጌታ ይሁን። እኔ አላቅም፣ መንፈስ ዓለም ላይ ከፍ ብላችኋል ዛሬ። አሜን አሜን። እስቲ የእግዚአብሔር መንግስት ሁሉን ይገዛል በሉ። ዝግጁ ነህ አይደል? በቃ አንተ ከርቀት የምትታወቀው በሳቅ ነው። እሱ nature ኡ ራሱ ልኮሳተር ቢል አይችልም። እኔ ነኝ የሰራሁት። ለምን አንድ ሰው አሜን አይለኝም? ዛሬ ደግሞ የሆነ ሌላ ኃይል ያገኝሃል። ሌላ ኃይል ያገኝሃል። አይተህ የማታውቀው ወርቃማ ቅባት ላይ ላይ ይፈሳል። አንተም ቤትህም ኑሮም በኢየሱስም ዛሬ ትለቀቃላችሁ። ኢየሱስ ያድናል አለ። በኋላ በደንብ ነው የምንጸልየው። ዛሬ ግን በጣም ቃሉ መስማት አለብን። ደስ ብሏችኋል? እስቲ እቅፍ አድርጉና ጎናችሁ ያለውን ሰው አንተ ሰው በሉት። እቅፍ አድርጋችሁ ነው በጣም ወድሃለሁ፣ በጣም አከብርሃለሁ፣ ተያይዘን ከተማ እንወርሳለን በሉት። አሜን ትላላችሁ። ወደ አራት የሚደርሱ ሰዎች ዝም ብሎ እዚህ ውስጥ ውስጣቸው ፍርግጥ ፍርግጥ ይላል። ሳቅ ሳቅ ዝም ብሎ ይነሳል። Maybe እየሰበኩ እያለ ከአቅማቸው በላይ ሊሆን ይችላል። ይልቀቁት። አሜን አሜን። ዝም ብሎ የተወዘፈ ሳቅ ሲመጣ ያለው የአምና የካቻምና ሳቅ በኢየሱስ ስም 2020 እነግራችኋለሁ፣ ማልቀስ አትችሉም። በኢየሱስ ስም ህይወታችሁ በሳቅ ይሞላል። ልክ እንደ ወንድሜ ፊት ከርቀት እንደዛ ትታወቃላችሁ። ዛሬ መታወቂያ እንቀይር እንቀይር፣ ከሐዘን ወደ ደስታ እንገባለን። በኢየሱስ ስም ቃሉ ይገለጥ፣ መለኮት ራሱን ይግለጥ። የ kingdom ምስጢር ከተማውን ይቆጣጠር። ከሰው ፍልስፍና የእግዚአብሔር እውቀት ገዝቶ ይታይ። ዛሬ ማታ ክርስቶስ ንጉሱ በመሃላችን ይድመቅ። ማንም ሰው ሳይስቅ ሳይደሰት አይውጣ። እልል ሳይል ከዚህ ቤት አይውጣ። ታሞ የመጣ ይፈወስ። ወደኩ የሚል ይነሳ። ጌታ እንዲህ አለኝ ሌሊት መንፈሴ ሁሌም እንዲህ በላቸው አለኝ፣ በደካማ part ኣቸው ይቆማል አለኝ። ምድር ቅርጸ ቢስ ነበረች። ቀድሞ የመጣው ማን ነው? ትዝ ይላችኋል። ዘፍጥረት ምዕራፍ 1 ላይ ቀድሞ የመጣው ማን ነው? መንፈስ ቅዱስ በውሃ ላይ። ምድር shapeless ነበረች። Immediately የመጣው Holy Ghost ነው። ሁልጊዜም የፈረሰ ቤት ብትፈልጉት ሰው አይኖርም። ጓደኛ ዞር በይ ብሎ ነው የሚሄደው። መንፈስ ቅዱስ ግን በሚያስገርም ህልውና በጓዳችሁ ሲሄድ ታያላችሁ። በጣም የፈረሰ ቤት ጌታ እኔ አለው አለኝ።
ሊፈርስ ያለ ቤት እኔ አለሁ አለኝ። ለምን ስለው አድሰዋለሁ አለኝ ጌታ። ማን ይፈልጋል የፈረሰን ቤት? ማን ይፈልጋል አቅም ያጣን ሰው? ግን ዛሬ መንፈስ ቅዱስ መጥቷል። በብዙዎቻችሁ ቤት ዛሬ መንፈስ ቅዱስ እነሆ ይንቀሳቀሳል። ያው የትንሣኤ መንፈስ ይሄን ቤት ይሙላ፣ የደከሙትን ያበርታ። አባቶች ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም ስልጣን ጸለይን። ከባድ ጭብጨባ ሰጥተን እንቀመጣለን። ሃሌሉያ። የምንካፈለው የመልእክቴ ርዕስ የእግዚአብሔር መንግስት የሚል ነው። የምጽፉ ሰዎች የእግዚአብሔር መንግስት ብላችሁ ያዙልኝ። ክብር ለጌታ ይሁን። ብዙ ትምህርቶች ብንማር ይጠቅሙናል፣ በጣም ይለውጡናል፣ ያስደንቁናል፣ የሆነ benefit አላቸው። ግን የእግዚአብሔር መንግስት የሚለውን ርዕስ ያነሳች ቤተክርስቲያን በህይወቷ 90 ዲግሪ ወይም ደግሞ 180 ዲግሪ ሳይሆን 360 ዲግሪ የሰዎችን ህይወት ይቀይራል፣ የሰዎችን ህይወት ያድሳል። ብዙ አይነት እውቀቶች ምድር ላይ የሰውን የህይወት ክፍል አንዱን ነው የሚነካው። ለምሳሌ ስለ grace ብታነሱ grace ብዙ ነገር ይሰራል፣ ግን በእምነት ካልተቀበልነው grace active ሊሆን አይችልም። ስለ ነፃ ማውጣት ብታነሱ ሰው የአእምሮ ነፃነት ሊያገኝ ይችላል፣ ግን ከተማው ላይ ደግሞ አንዳንድ እስራቶች ሊኖሩ ይችላል። ልብ በሉ፣ የእግዚአብሔር መንግስት የሚለው ርዕስ ማንሳት ስትጀምሩ ትዳራችሁን ይነካል፣ ልጆቻችሁን ይነካል፣ አጠቃላይ የህይወት ክፍላችሁን ነው የሚዳስሰው። Kingdom ብሎ አንድ ሰው ተነስቶ አንዱን የህይወት ክፍል ብቻ አይደለም የሚቆጣጠረው። በጣም wise የሆነ አገልጋይና ብልህ የሆነ ቤተክርስቲያን የሰውን ሁለንተና የሚያክመው በ kingdom ትምህርት ነው። ጩሁና አሜን በሉ። ስለዚህ ዛሬ የመልእክቴ ትኩረት የእናንተን ቤት ኢኮኖሚ ብቻ አይደለም የሚፈውሰው፣ social life ኣችሁ ይፈወሳል። ታያላችሁ፣ በጓዳ ያላችሁ ፍቅር ይፈወሳል። የትኛውም የህይወታችሁን ክፍል የመንግስት ምስጢር ይፈውሰዋል። እስቲ ጎናችሁ ያለውን ያዙትና እንዲህ በሉት፣ መንግስቱን ስታነሳ በሉት የህይወትን ክፍል በሙሉ ትነካለህ በሉት። ክብር ለጌታ ይሁን። ለምንድን ነው የእግዚአብሔር መንግስት መማር ያስፈለገን? ለምንድን ነው የእግዚአብሔር መንግስት የሚለውን ርዕስ ዛሬም ማታ ወይም በቀጣይ ዘመናችሁ መሰበክን መማር ያስፈለገን? ጉዳዩ አስደናቂ ስለሆነ አይደለም። ትንሽ አበሻዎች ጋር ያለብን ትልቁ ችግር ምንድን ነው? ስብከት ራሱ ከተማ የሞላ አገር ያጨበጨበለትን ነው የምንሰብከው። ብዙ ጊዜ በሰዎች በሚዲያ በትልልቅ ሰዎች የተነገረን ነገር በመድገም እንታወቃለን። አጠቃላይ ነገር ሁሉ ድግምት ነው እኛ ጋር። ግን ጉዳዩ majority ስለተቀበለው ሳይሆን majesty ስለተቀበለው። ዛሬ የምናነሳው አውሮፓ ራሱ አይሆንም ቢለን እኛና እግዚአብሔር ብቻ ሆነን እንሰብከዋለን። ሃሌሉያ። ስለዚህ በጣም የሚያስደንቅም ሞቅ የሚያደርግም ስብከት ስለሆነ ሳይሆን serious በእግዚአብሔር ልብ ውስጥ የሚጮህ ያለው የ kingdom ጉዳይ ነው። ስለዚህ ለምንድን ነው የምንማረው? ለምንስ ነው እዚህ church የመጣነው? ይህስ ኮንፈረንስ ለምን ተዘጋጀ? ምንድን ነው benefit ኡ? የመጀመሪያው መንግስት የሚለውን ስብከት የምንሰብከው በምድር ላይ ኢየሱስ ክርስቶስ በዋነኝነት ስለሰበከው ነው። ደጋግሞ ደጋግሞ ጠዋትን ማታም የሰበከው ስብከት ስለሆነ ታዋቂ ሰው ስለሰበከው አይደለም። አንድ የታወቀ major pastor ስለሰበከው አይደለም። ለዚህ ነው እዚህ መድረክ ላይም አውሮፓም ገጠርም የምንሰብከው መንግስት የሚለው issue የአገር አቀፍ ስብከት አይደለም፣ የኢየሱስ ስብከት ነው። አንድ ሰው ጮኸ አሜን ይበለኝ። እቺ ቤተክርስቲያን ከዚህ በኋላ አንድ መታወቂያ አላት። ኢየሱስ ያለውን ትደግመዋለች። እንደውም የሰማይ ገደል ማሚቶ ነን። ጎናችሁ እኛ የሰማይ ኤኮ ነን በሉት። ኤኮ ኤኮ ታውቃላችሁ? ጫማ አይደለም። ኤኮ ማለት ሰማይ አሜን ሲል አሜን እንላለን። ሰማይ ሰማይ ኢየሱስ ሲል ኢየሱስ እንላለን። እንደው ብታወጣልኝ ደስ ይለኛል። ጥቅሶቹን ቶሎ ቶሎ እያለን ሉቃስ ምዕራፍ 4:42 ላይ እስቲ ቶሎ አውጣልኝ፣ እጃችሁም ላይ ካለ ሉቃስ ምዕራፍ 4 ቁጥር 42። ለምንድን ነው kingdom የምናጠናው ሲባል ኢየሱስ የሰበከው የኖረለት ጉዳይ ስለሆነ ነው። ሉቃስ 4:42 ላይ ካወጣችሁ ቶሎ ብላችሁ እስቲ አንብቡልኝ።
በጠባም ጊዜ ወጥቶ ወደ ምድረ በዳ ሄደ።
Thank you። እሺ፣
ሕዝቡም ይፈልጉት ነበር፣ ወደ እርሱም መጡ። ከእነርሱም ተለይቶ እንዳይሄድ ሊከለክሉት ወደዱ። እርሱ ግን ስለዚህ ተልኬአለሁና ለሌሎች ከተማዎች ደግሞ የእግዚአብሔርን መንግሥት ወንጌል እሰብክ ዘንድ ይገባኛል አላቸው።
አንድ ሰው ጮሆ አሜን ይበለኝ። ኢየሱስ እንደዚህ ያሉት አትሂድብን፣ ቢያንስ እንደ እግዚአብሔር ሰው ቤት እንስራልህ፣ እንደኛ እንደ ኢትዮጵያ ቢሆን ኮንዶሚኒየም ባለ 3 እንስጥህ፣ እንደናንተ ሀገር ቢሆን ደግሞ ሻወር ያለው እግሯ ያለው ሞቅ ያለ ክፍል አለ ቤቴ ኑርልኝ። አገልጋይ ሁሉም ይወዳል። አትሂድ የትም ቦታ ሲሉት ኢየሱስ የመለሰው መልስ አዘጋጁ አይደለም። ከመንደር ጀምሬ እስከ ጥግ ድረስ ስለምን ልመሰክር መጥቻለሁ አለ። ስለ መንግስቱ። ኢየሱስ ከሰማይ የመጣው ዋነኛው አንገብጋቢ ጉዳይ የምን ጉዳይ ነው? የ kingdom ጉዳይ ነው። Even ሊሞት እንኳን አይደለም ዋናነት። እውነት ነው ሊሞት ነው የመጣው። እውነት ነው ታምር አጋንንት ሊያወጣ። ዋነኛው target ኡ በሞቱና በትንሳኤው የተወሰደው መንግስት እኛ ሰፈር ማምጣት። አንድ ሰው ጮሆ አሜን ይበለኝ። ስለዚህ በክርስቶስ priority የሚሰጠው ቅድሚያ የሚሰጠው የእንጀራ ጉዳይ አይደለም። ከዚህ በኋላ የቁስ የእንጀራ ጉዳይ ጓደኞች አይኖራችሁ። ወሬ ራሱ የቀየሩ ጓደኛ ይሰጣቸዋል። Mind ኡ kingdom የሆነ አንድ ሰው አሜን ይበለኝ። ደውለው ሲያወራ ኑሮ ወጣ ወረደ ሳይሆን መንግስት ወጣ የሚል። እኔ እዚህ ቤት የሚታዩኝ እንደዚህ አይነት ሴቶች ናቸው። ምንም ነገር ባይመጣ መንግስት ይበልጣል የሚለው ሰው ስለሌላ ሰው ሲያወራ አንተ ግን መንግስት ታወራለህ። አገር ያወራውን አይደለም። አጨብጭቡና አሜን በሉ ዛሬ። እኔ አንድ ቀን ይሄ መልእክት ለሊት ሲበራልኝ አቆምኩ። በቃ የኔ ቅድሚያ ነው መንግስት ነው የምሰብከው። ቁጭ አድርጌ ለሚስቴም ነገርኩ፣ ለሰፈር ሁሉ። ከዚህ ውጪ ይኸው father ያውቃል፣ kingdom ነው የምሰብከው። መንግስቱን ስሰብኩ deliverance፣ prophecy፣ teaching፣ ፍቅር ሁሉ ነገር አለው። ለዚህ ኢየሱስ ከሰማይ መጣው ለምንድን ነው? መንግስትን ሊመሰክር ነው። በነገራችን ላይ ኢየሱስ ከሞት ከተነሳ በኋላ ለሐዋርያት 40 ቀን ምን አላቸው ይላል? አዩት ነው ታያቸው ነው የሚለው። አላዩትም እኮ ታያቸው። እሱ ነው የተገለጠው። Because የመጀመሪያው አልነበረም፣ የትንሣኤውን አካል ይዞ ተነስቷል። 40 ቀን ሙሉ ማስተማር የሚገባው ስለምንድን ነው? እንደው ልጠይቃችሁ፣ እንደ እውነታው ማስተማር ያለበት እኮ ስለ ሲኦል ነው። በሲኦል ስላለው የጥልቅ አሰራር የአውሬው ቀንድ ነበር መመስከር ያለበት። ስለ ሲኦል አልሰበካቸውም። ስለ አጋንንት፣ ስለ ዘንዶ አልሰበካቸውም። ዲያብሎስ big issue አይደለም ለዚህ church ከዚህ በኋላ። ጩና አሜን በሎ። አብዛኛው ሰው ችግር ያወራል፣ ምን ያወራል? እኛ ሰፈር አንድ መንግስት አለ፣ ከዚህ ውጭ የላችሁም። አዎ የለንም። እኛ የምንሰብከው መንግስት አውሬውን የሚገዛ መንግስት ነው። ጨለማውን የሚቀጠቅጥ መንግስት ነው። 40 ቀን እየታያቸው ስለ እግዚአብሔር ምን መንግስት፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ቤታችሁ አንብቡት። የሰበካቸው kingdom ነው። አርዕስት አይቀይርም። እኔ አይቻለሁ። ኢየሱስ አብዝቶ 99 ነጥብ ምናምን የሰበከው kingdom ነው። ርዕስ መልእክት የለውም እስኪባል አንድ መልእክት ስትደግሙ ሰው ምን ይላችኋል? ይሄ ሰው ያልቆበታል ነው የሚላችሁ። ሌላ አይቀይርም ይላል። ለምን? ለሰው ደስታ ነው የምንኖረው። ኢየሱስ ግን አጋንንት ካወጣ በኋላ ራሱ የማን መንግስት ቀርቧል? አየ መንግስት ሲመጣ አይደለም ከሰው ገና ከእንስሳ አጋንንት ታወጣለህ። ከድፍን ከተማ አውሬ ትመታለህ። ለምን? Kingdom የበላይ ነው። ስለዚህ ለምንድን ነው የምንማረው ሲባል ኢየሱስ የመጀመሪያ ጉዳይ የሰጠው ስለምንድን ነው? እስቲ እውነት ልንገራችሁና ከጴንጤው ይልቅ ሙስሊሞች kingdom ገብቷቸዋል። በጣም ስለ kingdom ያውቃሉ። በመያያዝ በመደጋገፍ ቁጥር በመጨመር መግዛት እንደሚችሉ ስለሚያውቁ በጣም ነው የሚዋደዱት። እዚህ ጋር አንድ መስጊድ ቢከፈት ተሯሩጠው ነው የሚደግፉት። ዓለም አቀፍ የሚባል የለማ መስጊድ፣ ዓለም አቀፍ ሰብረን እንሄዳለን ጭቁኖች ማመን ሁሉ መስጊድ መስጊድ ነው። ገብቷቸዋል። ሲያወጣ ራሱ ለአንድ መንግስት ነው የሚያወጣው። አንዳንዱ ሰው እኮ በእኛ ዘመን መጥቶ አይታችሁን መንግስት እየተሰበከ የወንዜ የአገሬ ሰው ጓደኛ አይሰራም። ከዚህ በኋላ ማታቋት ገጠር ያለችውን church የምትረዱበት ዘመን መጥቷል። ታያላችሁ፣ በእናንተ የሞቱ ሲነሱ ያለውን። እስቲ ጎናችሁ በጣም እቀበልሃለሁ በሉት። በጣም ነው የምቀበልህ በሉት። አሁን እኮ ይሄን church ራሱ የሚራገም ይኖራል እኮ እየጸለየ ረበገረቦች ይበተኑ እያለ የሚረግማ kingdom ያልገባው ይሄ መንፈስ ጌታ ይምታው። Witchcraft መንፈስ ጴንጤው ጋር የመጣው kingdom ስላልገባው ነው። አገልጋይ ከአገልጋይ አይዋደድም። ምእመን ከምእመን አይዋደድም። ሲጨባበጥ ራሱ የት church ነህ ከየት ነህ ብሎ ይጠይቃል። እኔ በጌታ ነህ ወይስ በጌቾ ነህ ነው ጥያቄ። ጎናችሁ በጌታ ነህ በጌታ አላቅም ያንተ። እዚህ ቤት ግን በጌታ ይታዩኛል። አንድ መንግስት ያላቸው ምንጫቸው አንድ የሆነ ፍቅራቸው ዘላለማዊ የሆነ የማይጋጩ ልጆች ይታዩኛል። እስከ እርጅና የሚፋቀሩ አጨብጭቡና አሜን በሉ። ዛሬ ይሄ መንፈስ ያገኛቸዋል። ቶሎ ልበል። Kingdom ን የምንሰብከው ስለሚጣፍጥ አይደለም ስብከቱ። ማን ስለሰበከው ነው? የኢየሱስ priority ቁስ ሳይሆን ምንድን ነው? መንግስት ነው። በመንግስት ማገልገል፣ በመንግስት እሳቤ ሰው መቅረብ ሲጀምሩ ሰውየው አይሆንም focus ኣችሁ፣ ሰውየውን የሚያገኘው መንግስት ነው የሚሆነው። ጩሁና አሜን በሉ እስቲ። የህይወቴ ምዕራፍ በሉ እስቲ። ቅድሚያ የሚሰጠው የእግዚአብሔርን መንግስት ነው በሉ እስቲ። Okay፣ ክብር ለኢየሱስ ይሁን። ሁለተኛው kingdom ን የምናጠናበት ምክንያት የቤተ ክርስቲያን አሮጌ የጃጀ ደካማ አስተሳሰብና ስርዓትን ለመቀየር ነው kingdom የምንሰብከው። By the way ከዚህ በኋላ እዚህ ቤተ ክርስቲያን እኔ ማየት ምናፍቀውም ደግሞ የሚያሳየን ጌታ ተመላላሽ ታካሚ አይኖረንም። ተመላላሽ አይኖረንም። በየወቅቱ እየመጣ መርፌ የሚወጋ አይኖረንም። ይገላግላችሁና የአገልጋይ ጥገኛ ሳትሆኑ በእናንተ ከተማ የሚፈወስበት፣ አንድ ሰው ይተነብይልኛል ብሎ የሚመጣ ትውልድ አላይም ከዚህ በኋላ። የእግዚአብሔር ሰው ቃል አውጣብኝ የሚል ትውልድ አልጠብቅም ከዚህ በኋላ። Already አንድ ቃል ወጥቷል። ክርስቶስ የሚባል ቃል ወጥቷል። ያን ቃል ይዞ አውሮፓን shake የሚያደርጉ ልጆች፣ አንድ ሰው አጨብጭቦ አሜን ይበለኝ ዛሬ። ብቸኛ እኮ ያልተቀየረች ራሷን update ያላደረገች church ነች። ትላንት የእግዚአብሔር ሰው ሲናገር የቀደመው እባብ የአሁኑ ምን even አውሬው system ኡን ቀይሯል። የጴንጤው movement በጣም check አድርጉት። ከአዳራሽ አዳራሽ፣ ከአዳራሽ አዳራሽ፣ ከፕሮግራም ፕሮግራም፣ በቃ ዘመናችንን ጨረስን። እግዚአብሔር ደግሞ ከተማ እያሳየን ነው። አሁን እግዚአብሔር አይናችሁን አስፉ ምድሪቱን ሰጥቷችኋል። ጩሁና አሜን በሉ። ራሱ ከዚህ በኋላ የእግዚአብሔር አጀንዳ ምድርን መሙላት ወይስ አዳራሽ መሙላት? አልሰማችሁም? እኔ የሚታየኝ አይበቃንም። ከዚህ በኋላ የሚመጣው revival ተገልብጦ ደጅ ሁሉ ሜዳ ላይ ሁሉ ከዚህ በኋላ አጋንንት የሚወጣው ባቡር ውስጥ ሊሆን ይችላል። እስር ቤቱ ይለወጣል። ዛሬ ገብታችሁ የሚገራርም ሰው ታምራት ሰርታችሁ ትወጣላችሁ። በኢየሱስ ስም ጩሁና አሜን በሉ። ዛሬ ቤተ ክርስቲያን ርዕስ አድርጋ ትውልዱን ለመቀየር መነሳት ያለባት የ kingdom ሚስጥር ነው። ለምን በመንግስት ውስጥ ገዥነት አለ፣ influence ማድረግ አለ፣ የእግዚአብሔር አቅርቦት አለ። ገብቷችኋል? ለዚህ ነው ኢየሱስ ክርስቶስ አዘውትሮ ሐዋርያትን አንዴ እንደውም እንዲህ አላቸው፣ እናንተ የምን ሚስጥር ማወቅ ተሰጥቷችኋል? የመንግስት ሰማያት ሚስጥር። በእኛ ዘመን በጣም ከባዱ ነገር አስደናቂ ስብከት እንወዳለን። አይታችኋል? ረቀቅ ያለ ትንሽ ሰምና ወርቅ ያለው ጉዳዩ እዚህ አእምሮ ላይ ብቻ ሆነ። አሁን practical የሆነ ህይወት ነው የምንፈልገው። Practical እንዲህ የሚነካ ህይወት እንትን illusion አልሆነባችሁም? አሁን ግን እንዲህ የሚነካ ህይወት ልክ እንደ ጋሽ ጋይ እንደማየው ከዚህ በኋላ የሆነ ነገር ይታያችኋል። Sense ታደርጋላችሁ። እስቲ ከዚህ በኋላ በሉ እስቲ አሮጌው አልፈዋል፣ በእግዚአብሔር መንግስት ሁሉም አዲስ ሆነዋል። ኢየሱስ ክርስቶስ ጌታ ነው። ለምን ሃይማኖት ማለት ነው ብዙ ጊዜ ሰው ከወደቀ በኋላ የመጣ ስለሆነ እግዚአብሔርን አይፈልግም። የእግዚአብሔርን ጡንቻ የእግዚአብሔርን effort አይፈልግም። ሃይማኖት የሰው ስርዓት፣ የሰው ጉልበት፣ የአንዳንድ ሰዎች ዝና ላይ ነው focus የሚያደርገው። Kingdom ግን ንጉሱን ነው የሚያነግሰው። አሜን ትላላችሁ። በኋላ እመጣበታለሁ። ሰው ዘንድሮ ለሰው ካልዘፈናችሁ፣ ለሰው ካላጫጨሳችሁ ራሱ እኮ ከባድ ዘመን ነው። ሰማይ ደግሞ ሊያስተዋውቅ የሚፈልገው ምኑን ነው? ንጉሱን ክርስቶስን ነው። እስቲ ጩሁና አሜን በሉ። ስለዚህ አሁን ይሄ church እንዲቀየር እኔ አሁን ብዙ ሚሊዮን ብር ባይመጣ የ kingdom ሚስጥር ከበራላችሁ እመኑኝ ከተማ ለመንግስት ታበድራላችሁ። የኖርዌይ መንግስት ራሱ ከእንትን church ወንጌል ብርሃን church ብሎ እስኪበደራችሁ፣ ኧረ አሜን። እኔ እናንተ አትመኑ፣ እኔ ለእናንተ አመንኩ። በኢየሱስ ስም ይሄ ይሆንላችኋል። ለምን አለ የተባለ የከተማው አንድ ካንሰር የታመመ ባለስልጣን እዚህ ቢፈወስ የ5 ዓመት ገቢዬን ሰጠው ቢል በጌታ ስም እኔ እናንተም ቢሆን እልል ነው ብለው ደግሞ ያደርገዋል ጌታ። ደግሞ ቁጥሩ አያሌ የሆነ ሰው ጌታን ይቀበላል። ያን ጊዜ የከተማው ብርሃን ትሆናላችሁ። እስቲ ጎናችሁ አሮጌው ነገር አይቀጥልም በሉት። አሮጌው ነገር አጨብጭቡን። አሮጌው ነገር አይቀጥልም በሉ። ክብር ለኢየሱስ ይሁን። ሌላው በጣም ሶስተኛ ለምንድን ነው የምንማረው? ከአማኞች ላይ ፍርሃትን፣ ጭንቀትን፣ የበታችነትን ለማስወገድ ነው። ፍርሃት በእጅ መጫን አይመታም። በጣም ስሙኝ። እዚህ ጋር ስንጭንባችሁ ይወራችኋል፣ የሆነ ነገር ያገኛችኋል። ስትወጡ እኮ ይጀምራችኋል። ፍርሃት በ kingdom ትምህርት ነው የሚለቀው። ዛሬ በጣም bold የሆኑ ልጆች እዚህ ቤት አለ። አንድ ሰው አሜን ይበለኝ እስቲ። ጮክ ብላችሁ አንድ ሰው ከኔ ጋራ በእኔ ውስጥ ያለው በሉ እስቲ በዓለም ካለው ይበልጣል። ሉቃስ 12:32 ላይ ቶሎ ብላችሁ አውጡልኝ። ሉቃስ 12:32። ሃሌሉያ። እግዚአብሔር ሰው ድምጽ በጣም ኃያል ነው። እስቲ ነቢይ ለማ አውጣልኝ። ክብር ለጌታ ይሁን።
አጨብጭቡለት። የመንግስቱ አገልጋይ ነው። በጣም የቀድሞ አባቶች ያለ mic ያው ድምጻቸው።
አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋት ስጡ። ሌባ በማይቀድምበት ብልም በማያጠፋበት።
ድገመው። አንተ ታናሽ መንጋ የሚለውን
አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ።
እስቲ አንድ ሰው አሜን ይበለኝ። አንተ ታናሽ መንጋ መኖሪያ ቤት ሊሰጥህ ነውና አትፍራ። አንተ ታናሽ መንጋ በዚህ ዓመት የሆነ ነገር ሊዘጋልህ ነውና አትፍራ። ምን ሊሰጣችሁ? ሁልጊዜም check አድርጉ። የገባው ሰው አይፈራም። ጩሁና አሜን በሉ። በሚመጣው ዓመት እናንተ ቤት ስጋት ፈርሞ ላይመጣ ይወጣል። የሚያስፈራ የእግዚአብሔር የመንግስት አሰራር ቤታችሁ ገብቷል። አንድ ሰው ያዙና አትፍራ፣ መንግስት ይገባሃል በሉት። አትፍራ። By the way የምር እንደ ቤት እንደ ዘመድ ላውራችሁ፣ እኔን ጨምሮ የፍርሃታችን አይነት ይለያያል እንጂ ፈሪ ነን። አንዳንድ ሰው አይጥ ይፈራል። አንዳንድ ሰው አጋንንት ይፈራል። አንዳንድ ሰው ሰው ይፈራል። ከመሬት ተነስቶ አንዳንድ ሰው መኪና ይፈራል፣ ይገለበጣል ብሎ ይፈራል። ፍርሃቱ ይለያይ እንጂ ሰው ሁሉ ምንድን ነው? ፈሪ ነው። ለሚፈሩ ሰዎች ደግሞ ኢየሱስ ትልልቅ prophecy አይደለም ያመጣው። የአባታችሁ ፈቃድ ምን ሊሰጣችሁ? እንዳትፈሩ ወገኖቼ፣ በውስጥ ያላችሁ ቅዱሳን ወዳጆቼ እንዳትፈሩ። ቀጣይ ገዢ መንግስት ይዛ ትወጣላችሁ። አንድ ሰው ጩኸ አሜን ይበለኝ። እዚህ ምድር ላይ አስፈሪነታችሁ ያለው ኪሳችሁ ውስጥ አይደለም። በነገራችን ላይ ሀብታምና ድሃ እኩል ሆቴል ሲገቡ እኩል አያዙም። ኢትዮጵያ የዚህ ሀገር ባላቅም ሲያዙ ሜኑ ከግራ ወደ ቀኝ የሚያነበው ማን ነው? ሜኑ የሚባል ምግብ ከግራ ወደ ቀኝ ነው የሚነበበው። ማን ነው የሚያነበው? ፈሪው ወይስ ደፋሩ? ረስታችኋል። ሜኑ የኢትዮጵያ ሜኑ፣ ኢትዮጵያ ሜኑ ማለት እንቁላል ይልና ከዚህ ጋር ገንዘቡ ተጽፏል። ፍርፍር ይልና 300 ብር ይላል። ዱለት ትዝ አይላችሁ? ረሳችሁ ወገኖቼ። ስለዚህ ከቀኝ ወደ ግራ ወደ ቀኝ የሚያነበው ማን ነው? የፈራው ነዋ። መጀመሪያ check የሚያደርገው ምኑን ነው? ምግቡን ወይስ ብሩን? 500 ሲል በኢየሱስ ስም ስልጣን አስሬያለሁ። የኢኮኖሚ የሚያቃውስ መንፈስ አረ ወረድ ብሎ 150 ብር የምትለውን ነው ጠርቶ waiter ሯን ጠርቶ እቺን አምጫት ይላል። ምናልባት እኮ ማይበላም ሊሆን ይችላል። ፍርሃት ሐሳብ እንዳትሰጡ ያደርጋችኋል። ፍርሃት ብቸኛ ያደርጋችኋል። ፍርሃት አቅም ይዛችሁ ከተማ እንዳትወጡ ያደርጋችኋል። እኔ እቺ ቤተክርስቲያን አቅሟን አላዋችን ፈርታችኋል እንጂ አገር እየፈራችሁ ነው። ምድር ላይ ያለ አውሬ ደንግጧል እናንተ ጋር። ጩሁና አሜን በሉ። ምን ይዛችሁ እንደመጣችሁ ታውቃላችሁ? ከተማው ላይ መንግስት፣ ከኢትዮጵያም ከኤርትራም ስትመጡ kingdom፣ የማይናወጥ መንግስት፣ የሚገዛ መንግስት። አንድ ሰው ለምን አሜን አይለኝም? የሚያስፈራ መንግስት ያዙትና መንግስት ካንተ ጋር ነው አትፍራ በሉት። አራራራራራራ ማሚ ደስ ይበለኝ ዛሬ መንግስት እናንተ ጋር አለ። ሰዎች አይቶ ይቀበሏቸዋል። ኢየሱስ ጌታ ነው ይፈሯቸዋል። ባለስልጣኖች ሆናችሁ ትወጣላችሁ። ማንም ሰው እዚህ ቤት አንገት ደፍቶ አይወጣም። የዘሮቻችሁ መርገም ይሰበራል። ለዚህ ነው የምንማረው አማኞችን ደፋር ለማድረግ ነው። ብዙ ጊዜ boldness የተሞሉ አማኞች እኔ አይቻለሁ፣ የእግዚአብሔር መንግስት የበራላቸው ናቸው። ሲበራልን ሞት አንፈራም። ሲበራልን ሰው ምን ይለኛል አንልም። Even ከጉባኤ መካከል እንኳን ጮክ ብለን አሜን ለማለት እኮ እንፈራለን። ለምግብ ጸልዩ ሲባል እኮ አንዳንድ ሰው እኮ የሚጸልየውን አያውቅም። በምግብ ውስጥ የሚሽለኮለክ መንፈስ ይወጋል። እኮ ተቸግረናል። እግዚአብሔር ይርዳን ዛሬ። እኔ ግን ሰይጣን እንደ መብረቅ ሲወድቅ አየሁ። እባብና ጊንጡን ትረግጡ ዘንድ በጠላት አንድ ሰው እኔ እያየው ይረግጠዋል። ዛሬ በጠላት ኃይል ሁሉ ላይ ስልጣንን ሰጥቼዋለሁ። በአጠገብህ ሺህ በቀኝህ ቆይ በቀኝ ሺህ በግራ የሚበልጠው በየትኛው በኩል የወደቀው ነው? በደካማ በኩል ያለው ነው የሚበልጠው። ደካማ በምትባዩ በኩል የሚወድቀው አጋንንት 11,000 ነው። አልጸለይኩም ዛሬ እያዛጋሽ ማለት ነው እያልሽ ወድቋል አጋንንት። ብዙ ሰው እንኳን ስብከት የሚመጣበት ጾም ጸሎት የገባ ቀን ፕሮግራም ራስ ሲባል ራሱ ሲነዝረው ነው ማራካታ ይላል። ቀኑም ሙሉ ፈዞ ምናምን ሲመጣ የሚወድቅ አይመስለውም። ያኔ እንደውም የሚረፈረፈው ይበልጣል። ጌታ አለኝ ስትደክሙ እኔ አያለኛ ከዚህ በኋላ ኃይሌን ታይዋለሽ አለ። የለችም ያሉሽ አለች ብለው ያጨበጭባሉ። ንገሩ ጎናችሁ ስትደክም ኃይሉ ይጨምራል በሉት።
ጌታ ምስክሬ ልንገራችሁ፣ ስሜታችሁ የወደቀ ቀን፣ በጣም አቅም ያጣችሁ ቀን፣ ያን ቀን ለፓስተር ተሜ ደውሉና prophecy ያርጉበት። የሚገርም ኃይል ያገኘዋል። ሞቅ ሲላችሁማ እንተዋወቃለን። ሰው ሁሉ እኮ በጣም እኮ የወረደ ነው ይመስለን። እስቲ ጾም ጸሎት ገብታችሁ ውጡ። ንግግራችሁ ራሱ ረዘም ይላል። ጌታ ቢፈቅድ ብንኖር። ይሄን ትውልድ የጨረሰው በስሜት ነው። በስሜት መውጣትና መውረድ ኃይሉ አይወርድም። እኔ እያየው ከዚህ በኋላ ጉልበት ሁሉ ለኢየሱስ አጨብጭቡና አሜን በሉ ዛሬ። Okay፣ እስቲ ከኔ ጋር ኢየሱስ ስለሰበከው በሉኝ። መንግስትን እሰብካለሁ። ቤተ ክርስቲያንን ለመለወጥ መንግስትን እሰብካለሁ። ፍርሃትን ከቤቴ ለማባረር መንግስትን እሰብካለሁ። Church በ kingdom ውስጥ ያላትን አንድ ቦታ ልንገራችሁና እንጸልያለን። ከኔ ጋር ያመነ አሜን ይበለኝ። ለምንድን ነው የእግዚአብሔር መንግስት ምንማረው ተብሎ ቢጠየቅ በጣም መርሳት የሌለብን የእግዚአብሔር የዘላለም ፕሮግራም ምንድን ነው? መንግስት ነው። ከዘላለም እግዚአብሔር king ነው። አብ፣ ወልድ prince ነው። መንፈስ ቅዱስ principle ነው። እነዚህ ሶስት አካላት በ kingdom ነው የኖሩት። የሰው ልጅን ከፈጠሩ በኋላ ራሱ አይታችሁ እንደሆነ እግዚአብሔር ሲፈጥር በመልኩ አይደል የሚለው፣ እንደ ምሳሌ ሆነ ፈጠረዋልና ብዛ ተባዛ ሙላ ግዛ በሉት እስቲ አንድ ላይ። አልሰማችሁም? ብዛ ተባዛ ሙላ ግዛ። አሳጠራችሁታ። ግዛ ብላ ጎናችሁ ብዛ ተባዛ ሙላ። እስቲ አሜን በሉ። የመጨረሻው ምን አርግ ነው? ይኸው እኔ እቺን ከተማ ትገዛላችሁ፣ ታያላችሁ። ምንም እጃችሁ ለኪስ ገንዘብ ላይኖር ይችላል፣ ግን ትገዛላችሁ። የእግዚአብሔር መንግስት በእናንተ ይገዛል። እግዚአብሔር universe ን የፈጠረበት አጀንዳ ሰውን ማዕከል አድርጎ ነው፣ እንዳትረሱ። ይሄ universe እግዚአብሔር ያለ universe ነበር አልነበረም? ነበር። ግን ፍጥረትን በሙሉ ሲፈጥር ማዕከሉ ማን ነው? ሰው ነው። በጣም ስሙኝ። ይሄ universe በምድር እንዲተዳደር ነው የእግዚአብሔር አጀንዳው። ምድር ደግሞ በኤደን ገነት እንድትተዳደር ነው። ኤደን ገነት በሰው እንድትተዳደር ነው። በእግዚአብሔር chain ኡን አይታችኋል። Universe ለማን ተፈጠረ? ለምድር በሉ እስቲ። ምድር ሚጢጢ ነች፣ ግን ምን ታስተዳድር ነበረ? Universe ን። ለዚህ እኮ ነበር እግዚአብሔር ምድርን ደግሞ govern እንዲያደርገው ምንን? ኤደን ገነት presence ያለበት። ኤደን ገነት ደግሞ ለማን የተፈጠረው? ለሰው ነው። ሰው የማን ተጠሪ ነው? ስለዚህ ሰው ማለት የሰማይ branch office ማለት ነው። እናንተ እኮ አታውቁም እንጂ የሰማይ መንግስት office እኮ እቺ ነች። አጋንንት ይሄ ንብረት ሲፈራው ስማችሁ ራሱ የመንግስተ ሰማያት branch office። ከዚህ ቤት ስትወጡ አንድ ተራ ጴንጤ አይደለሽም፣ የመንግስት agent። አንድ ሰው አሜን ይበለኝ። የሆነ መስሪያ ቤት ስትገባ ሰውየው እኮ ምናልባት top ሊሆን ይችላል። አንተ ወክለህ የምትገባው እዚህ ላይ ራሱ God's kingdom agent እንዲህ ያላችሁ ስትገቡ መስሪያ ቤቱ ሰላም ይሆናል። ያዙትና እኛ branch ነን በሉት። Branch office። Head office ኡ የት ነው? Head office ኡ የት ነው? ሰማይ ነው። Okay ስሙኝ። ይሄ branch office የሚባለው በእግዚአብሔር መንግስት ውስጥ church ቦታ አላት። ይህ ወሳኝ ነገር ነው ነገራችሁ። ከዛ እንጸልያለን። በማን ምሳሌ ልስራ? ፈቃደኛ ሰው እንደው ምሳሌ ከወጣቶች እስቲ እታችን እስቲ ቁሚ። አንቺ ምሳሌ ነው፣ እሺ prophecy አይደለም። በኋላ እመጣለሁ። ለአንቺ መልእክት አለኝ። በጣም የምትገርም ሰው ነች። ኧረ አሜን በሉ። ኢየሱስ አሜን አሜን። አግብተሻል? እሺ። ለባሏ እሷ ምንድን ነች? በደንብ በሉ። ሚስት ነው ባል ነች? Check እናድርግ በዛው። ለባሏ ምንድን ናት? Okay። ለልጆቿስ? እናት። ለእናትየውስ? ልጅ አይደል? ለዚህ church ስ አባል ወይ አገልጋይ። ስንት ነገር ቆጠርን። እሷ ግን ስንት ናት? ጉድ ነቻ። ለጎረቤትስ? ጎረቤት ነች። ለዚህ አገር ዜጋ ስንት ሆነች? ስድስት። ጉድ እኮ ነች። ጎናቸው ጉድ ነው ሰውየው። አንድ ሰው እናትም ነች፣ ልጅም ነች፣ ሚስትም ነች። አይታችኋል። Choir መሪም ነች። አሁን በጣም ስሙኝ። ቤተ ክርስቲያን እስካሁን የምናውቀው እኛ church ማለት እሁድ ፕሮግራም መምጣት፣ አስራት መስጠት፣ መባ መስጠት፣ መዘመር፣ አጋንንት ማውጣት፣ መሄድ ነው። በቃ እስካሁን ኢትዮጵያ church ማለት ፕሮግራም ነው። ይሄ አንደኛው part ዋ ነው የአጥቢያ church። ሌላኛ መልክ ደግሞ አላት church። እሱን መልክ ዛሬ አንድ ሁለቱን ነካ አድርገን በ kingdom እውቀት ተለውጠን እንወጣለን።
አንድ ያመነ አሜን ይበለኝ። በደንብ ነው መጸለይልሽ። በኋላ ኃይለኛ ነገር አንቺ ጋር መጥቷል። እስቲ ጩና አሜን በለው። እሷ ደግሞ ታጋሽ ነች። ጌታ ይባርካት። በቃ ሁሉም በውስጧ ይዛ ነው። ቻይ ነች። እስቲ አሜን በሉ። ቻይ ነች በሏት እስቲ። እንመጣ በደንብ ነው መጸለይልሽ በኋላ። እስቲ ኮናችኋለሁ። ቤተ ክርስቲያን በሉ እስቲ በእግዚአብሔር መንግስት ውስጥ ብዙ መልክ አላት። በጌታ ፍቅር ልጠይቃችሁ፣ ማንንም ሰው የትኛውንም system ፕሮግራም ከ kingdom ውጭ አትለኩ። መለኪያው measurement ኡ የ church ም የከተማም የአገርም kingdom ነው። በመንግስት ስታንዳርድ ስትለኩት ነው ሰው የሚያልፈው። አንድ ሰው ለማግባት ሲነሳ ሰውን የሚለካው በቁመት አይደለም። አጭር ስጠኝ፣ ረጅም ስጠኝ ጥሩ ነው። አጭሩም ረጅሙም ግን የ kingdom አባል ካልሆኑ አለቀልሽ። ተነስቶ አንደኛውም ጌታ በጣም መልከ መልካም እንደዚህ አይኗ እንደዚህ ኳስ የሆነ በጣም ጥሩ ነው። ቤት ከገባች በኋላ ግን እዚህ ጋር ቀልቅላለህ። የጨለማ መንግስት ነች። ስለዚህ መለኪያ body አይደለም። ቀጭንም ወፍራምም አይባልም። ሰውየው በጌታ ነው ወይ? እውነት ውሸት? Church ም በ overflow አይል። አሁን ዘንድሮ overflow ነው church። ትልቅ church ማለት ቁጥሩ ብዙ የሆነ ነው አይደለም። ቤተ ክርስቲያን ማለት በ kingdom መለኪያ አላት። ጩና አሜን በሉ። ዛሬ አንዱን part ልንገራችሁ፣ ምክንያቱም የ kingdom ትምህርት ሰፊ ነው፣ ከነካኑ አንጨርሰው። የመጀመሪያው ቤተ ክርስቲያን refugee camp ናት፣ የስደተኞች። በነገራችን ትክክለኛው refugee ጣቢያ እዚህ ነው። ጉድፈላ ኧረ ጎናቸዋል። ስደተኞች ጣቢያ እዚህ ነው ያለው በሉት። እዚህ አዎ፣ ስሙ ሰልችቷችኋል መሰለኝ አንዳንዶች ስደተኛ የሚለው አውቀዋለሁ። ዘመን አመጣላችሁ። እስቲ አሜን በሉ። በጣም ስሙኝ። ጴጥሮስ አንደኛ ጴጥሮስ አታውጡት ጊዜ ለመጠቀም በጳንጦስ በገላትያ በቀጰዶቅያ በየት ለተበተኑ ምኖች መጻተኞች። Bible ኡ ይሄ መልእክት የተጻፈው ለስደተኞች ለመጻተኞች ነው። አንድ ሰው እዚህ ቤት ያለ ሰው እኔ መጻተኛ አይደለሁም ብሎ ቢነግረኝ መጽሐፍ ቅዱስ ስደተኛ ነው የሚልህ። ትክክለኛ ስደተኛ ከኢትዮጵያ ወደ ጀርመን የተሰደደ አይደለም። ትክክለኛ ስደተኛ ከጨለማ ወደ ብርሃን። እስቲ አሜን በሉ። እንዴት አወክ ብትሉ ጌታን ያገኛችሁ ቀን ያጨበጨበ ነው የሚበዛ የተቃወመ። የገዛ እናትሽ ተቀይራለች። ልታገባት የነበረችው እህት በል በጌታ ስለሆንክ እግርን ብላ ብላለች። ሁሌ በጌታ ስትሆኑ ዓለም አይፈልጋችሁም። ግን የሚገርመው ያሳዷችሁ እንጂ የምትገቡበት መንግስት አለ። እግዚአብሔር እንዲህ ብሎኛል፣ የተቀበልኳቸው አለኝ ጌታ ወደ መንግስቴ ነው አለ። አንድ ሰው አጨብጭቦ አሜን ይበለኝ። እርሱ ከጨለማ ስልጣን አዳነን። ቆላስይስ ምዕራፍ 1 ቁጥር 13 እስቲ በሉት አንድ ላይ እርሱ በሉ እስቲ ከጨለማ ስልጣን አዳነን ብቻ ነው የሚለው ወደ ፍቅሩ። እግዚአብሔር ይባርክሽ። በሚመጣው ስመጣ እሸልምሻለሁ። ጌታ ግዴላችሁም ከዚህ በኋላ እንሸላለማለን። እስቲ ያዙትና ወደ ብርሃን መንግስት ገብተሃል በሉት። ወደ ፍቅሩ መንግስት ቻቻቻቻቻ ኢየሱስ ያድናል። ሰማይ መንግስቱን በአውሮፓ ላይ በአፍሪካ ላይ ሲመሰርት እንደ ጣቢያ እንደ refugee camp የተጠቀማት church ን ነው። ለምሳሌ በአውሮፓ ያለች የእግዚአብሔር መንግስት የስደተኞች ጣቢያ፣ የወንጌል ብርሃን የስደተኞች ጣቢያ ነው የምትባለው። ሌላኛው ስማችሁ ዓለም የጠላችሁ መስሪያ ቤት የጠላችሁ፣ በተለይ እዚህማ ይብሳል ከኛ ሀገር። ተነስተ ተመሳሳይ ጾታን ብትቃወም አሁን እዚህ ሀገር ላይ ቀጥታ በጌታ ጸጋ ሶስቴ አይባርኩ። እውነት እኮ ነው። እኛ ጋር አሁን ጌታ ይባርክ ቀጥሉን። እዚህ ግን ስጋት ነው። ከኢትዮጵያ ይልቅ ኃይለኛ ስደት ያለው እዚህ። ስደቱ ድንጋይ የለውም እንጂ እንደ ቀድሞ አባቶች የለውም እንጂ ኃይለኛ ስደት ውስጥ ነው ያላችሁት። አንደኛው ስደት ራሱ ምቾት ነው። አሁን እዚህ ቤት ኪራይ የሚመጣ የሚደውልብህ ሰው የለም ራሱ። እኛ እኮ ስንጸልይ ሰውየው በመነጽሩ የሚታየን ሼክራ ባራ እያለ እየደወለ ስልኩ ይጠራል። በኢየሱስ የሚያስጨንቀኝ መንፈስ እግዚአብሔር ገስጸ። ጭንቅ ነው። እዚህ ምቾቱም የሆነ ያለው ነገር ስደት ነው። እንዳትጸልይ ያደርግሃል። ከዚህ በላይ ስደት አለ። አሁን ማስተዋል ያለብን እንዳትረሱት፣ ይሄ ዓለም አይፈልገንም። እኛ ላይ ብርሃን አለ፣ እኛ ላይ ክርስቶስ አለ። ከዚህ በኋላ ከተማ ቢጠላችሁም ግን መንግስት አለ። የእግዚአብሔር መንግስት አብሯችሁ ይወጣል። ቆይ ክፉ ሲያደርጉባችሁና ሲያሳድዷችሁ ምን በሉ አለ? ደስ የመጀመሪያው ምን ይበላችሁ? ስለዚህ ስደት አለ የለም? በክርስቶስ ትምህርት ስደት አለ። እንደውም አገልግሎት ስደት ካላመጣ አገልግሎት አይደለም። እዚህ ከተማ ላይ ትንሽ ነቅነቅ ማድረግ አለባችሁ። አውሬው ይንቀሳቀሳል። ኢየሱስ ያድናል።
ከዛ ትደውሉና ተነስቷል፣ ወንጌላዊ ጸልዩልን፣ አውሬው እንዳልከው ተነስቷል፣ እሳት አለ። አሁን ተመሻሽተን ስላለ እንጂ ሰሞኑን ጌታ ኃያላንን ያስነሳል። ደግሞ አለኝ እባቡ የሚነሳው ሊቀጠቀጥ ነው። ጨለማው የሚመጣው ሊመታ ነው። እግዚአብሔር ነውጥ የሚያመጣው ከፍታ ሊሰጣችሁ ነው። እኔ እያየሁ ነው። ይሄ ጉባኤ በምቾት አትወጡ። Challenge ወስዶ ግን ከተማውን ይሰጣችኋል። ምጥ ለምንድን ነው? ይሄ ነው ምጥ እኮ ነው የሚታየኝ አሁን። ስለዚህ በጣም ስሙ፣ የስደተኞች ጣቢያ ክርስቶስን በማመን መንግስት ስንቀይር ሰው አይወደንም። የግድ ራሱ የ church ሰው ከዚህ በኋላ እኮ አይስማማችሁም። እስቲ የ kingdom ቋንቋ አውሪ አይመቻቸውም። አንዳንዶች ሐሜት የሚወዱ ሰዎች ስለ ሐሜት ካላወራሽ አትጥሚያቸውም፣ አመናፋሽ ይሉሻል። ከዛ በኋላ ቡና ላይ ትወሪያለሽ፣ መንግስት ነሻ። ጩና አሜን በሉ። እኛ የምናምነው በፍቅር ነዋ። ዘንድሮ ደግሞ ጎጥ መንፈስ አለ፣ ጎጠኝነት ገብቷል። የወንዜ ልጅ መጥቷል። እኛ ሰፈር ዘራችን አንድ ነዋ። ጩና አሜን በሉ። እኛ ሰውን በኢየሱስ አይን እናያለን። እስቲ ጎናቸው የስደተኞች ጣቢያን ያለው አይዞ በሉት። እና ሁላችንም ስደተኛ ነን በሉት። እኔ ራሱ ስደተኛ ወንድማችሁ ነኝ፣ ግን ለየት የሚያደርገው የስደተኛ አስተባባሪ ሆኜ ነው ዛሬ እኮ። እስቲ አሜን በሉ። በስደተኛ እናንተ የምታውቁትን ልንገራችሁና ነው ቶሎ የምንጸልየው። ስደተኞች ጣቢያ ሰው ሲገባ የመጀመሪያ የየትኛውን ሀገር ቋንቋ ነው የሚማረው ወይም ደግሞ የሚጠቀመው የገባበት? አሁን አንድ ፈረንጅ ሄዳችሁ ጨብጣችሁ አማርኛ ብታወሩት ጤነኛ ይላችሁ። እዚህ ያለው የምታወሩት በምንድን ነው? ይሄ በኖርሽ ቋንቋ የምታወሩት kingdom ኡን ምን ብላችኋል? ቀይራችኋል። Church ማለት ቋንቋን የምታስቀይር ነች። ግን ልዩነቱ ቋንቋው እዚህ ቤት ለየት ይላል። ቋንቋው የሰሜን አይደለም፣ ቋንቋው የደቡብ። እዚህ ቤት ያለው ቋንቋ እኔ አለኝ ጌታ እግዚአብሔር የቋንቋን ችግር የሚፈታ ትውልድ እዚህ ቤት ቀሰቅሳለሁ። የምድር አይደለም አለ፣ ሰማይ በለቀቀው language በመጠቀም አገር የሚፈውሱ የ kingdom አገልጋዮች ይነሳሉ። ያዙና ጎናችሁ ቋንቋችን አንድ ነው በሉት። የደቡብ አይደለም በሉ፣ የሰሜን አይደለም፣ የሰማይ ነው። ከ8 ወር በፊት ጀርመን አንድ ሰው ቤት እንደ ማሚ ጥሩ እናት ነበረች። የመጀመሪያ ሱፐር ማርኬት ስትገባ እንቁላል መግዛት ፈልጋ ምን ብላ ታውራ። ስለዚህ ምን አለች? ሰውየውን ሄዳ ጠየቀችው በምልክት ኮኮ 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 አለችው። ግራ ገባው። She's crazy አለ ሴትዮ። እሷ አማርኛ የምችለው በምን ይግባቡ? አንድ ኬንያዊ ትሮጣ መጣችና አይ ነው እስቲ በሉት አንድ ላይ ምንድነው ይሄ? ሙዝ ነው እንቁላል ነው? ይሄን ትምህርት እያዘጋጀው ጥሩ ምሳሌ ሆነኝ። በጣም አስተውላችሁ መልሱ ይሄን ጥያቄ። ቋንቋ በተለምዶ ምንድን ነው? ውሸት ነው፣ አይግባባም። በጣም ስሙኝ። ሁለት ኦሮምኛ የሚያወሩ ሰዎች ሲገዳደሉ አይቻሉ ሰፈሬ ላይ Akkam bulte fayyaadha እያለ በጩቤ። Language ቢያግባባ ኖሮ ቢያስማማ ኖሮ አይገለውም። ከቋንቋ ያለፈ የሚያግባባ ሶፍትዌር ያስፈልገናል። Church አገር ከሚሰጠን ቋንቋ ይልቅ እንዲህ እሱ ትግረኛ እኔ ኦሮምኛ እያወራው የሚያዋድድ ጩና አሜን በለው። ዳህን ዳህን እያለ እግዚአብሔር ይመስገን ጎይታ ይክበር ሳልለው የሚወደኝ መንፈስ የግድ የሰሜን አውራማ ያስብል ዘራፍ ሳሬ መንፈስ አንድ ሰው ያዙኝ፣ ይሄ መንፈስ ያገኘናል በሉት። አገሬ ትፈወሳለች፣ ኢትዮጵያ ትፈወሳለች። የ kingdom ቋንቋ ከተማውን ይሞላል። እና የቋንቋ ምንድን ነው? መንግስት ጌታን ስንቀበል በክርስቶስ ዳግም ስንወለድ አንቺ ውስጥም check ቢደረግ ይሄ ቋንቋ አለ፣ ፓስተር ውስጥ ይሄ ቋንቋ አለ፣ ነብይ ውስጥ ይሄ ቋንቋ አለ። ይሄ ቋንቋ ምንድን ነው ተብሎ ሲወራ ክርስቶስ ይባላል። ኧረ አንድ ሰው አጨብጭቦ አሜን ይበለኝ። ክርስቶስ የዚህ ቤት መግባቢያ ነው። ክርስቶስ የባልና ሚስት መግባቢያ ነው። ክርስቶስ የቸርቾች መግባቢያ ነው። ዮሐንስ ምዕራፍ 1 ላይ እግዚአብሔርን ያየው አንድም ይልና በአባቱ እቅፍ ያለው ምን አለው? ቆይ ኢየሱስ ክርስቶስ አብን ለኛ ምን አለልን? አብ የገባን ማን ተርኮልን ነው? እሺ በሌላ ልጠይቃችሁ፣ እኛ ደግሞ ለአብ የገባ ነው ማን ስለኛ ገብቶ ነው? ክርስቶስ ማለት mediator ነው። እኛና አብን አግባባ፣ አብና እኛን አግባባ። ስንተዋወቅ እኮ በአገሬ በወንዜ አልተዋወቅንም፣ ክርስቶስ። አንድ ሰው አሜን ይበል። ያዙና እንዲህ በሉ፣ ጨበጥ አድርጋችሁ በክርስቶስ። በሰሜን፣ በሱማሌ፣ በኦሮምኛ በክርስቶስ። ይሄ መንፈስ ዛሬ እዚህ ከተማ ላይ ወደቀ። ሴት ቢሆን ወንድ ቢሆን በክርስቶስ፣ ሀብታም ቢሆን ድሃ አያካቶራ ባሳቲያ የሆነ እሳት እዚህ ቤት የመጣ ነው ዛሬ። ይህንን ውበት ይዘው የሚወጡ ልጆች አሉ። አገር አንድ የሚያደርጉ ልጆች አሉ። የተጣሉትን የሚያሳርቁ ልጆች አሉ። በክርስቶስ ይቺ ከተማ አንድ ትሆናለች። ልዩነታችን ኢየሱስ ብቻ ይሆናል። ክርስቶስ መግባቢያ እንደሆነ ታውቃላችሁ። በነገራችን ላይ heavenly language international በለው ቀበሌሽናል በለው ምናምን national language ክርስቶስ ነው። መልአክ ራሱ በክርስቶስ ሲያዩሽ ነው wow ምን አይነት ሰው ነች የሚሏችሁ። እስቲ አሜን በሉ። ቆይ ባልና ሚስት ኮድ እንዳላቸው ታውቃላችኋል? የትኛውም ባልና ሚስት ኮድ አለው። አንዳንዱ የአይን ኮድ ነው ያለው ሲል ሻይ አፍላ ነው። የአንዳንዱ የቃል ነው ደግሞ ነገር የሚያስረዝም ከሆነ እንዲህ ካለችው እኔ አንዳንድ ያስረዝማለሁ። ብዙ አገልጋይ ሳገኝ መስማት ወዳለሁ። ሰው ሲመጣ ቀስ ብላ እንዲህ ካለች ኮድ ነው፣ በቃ ጸጥ ብያለሁ። እስቲ አሜን በሉ። አንዳንዱ በአፉ ነው ካለ ብርቱካን ቁረጥ ነው። ጎናቸው እኔ እናንተ ኮድ አለን በሉት። We have another code, new code። አውሬው የማይገባው አዲስ ኮድ አለን። ይሄ መንፈስ እዚህ ቤት አሜን ብሎ ይግባ። አጋንንት የማይገባው ኮድ አለ። ኢየሱስ የሚባል ኮድ አለ። ያዙና እኔ እናንተን የሚያግባባ አዲስ ኮድ አለ በሉት። አሜን ትላላችሁ። እውነት ከሌላ church የመጡ ሰዎች እዚህ church ሲመጡ በክርስቶስ ከወደዷችሁ ወዲያው ነው የሚተቃቀፉት። ችግሩ ምንድነው? ገና እንፈራራለን። ራሱ እኮ ጭራ ነው የምንፈልገው። ወዲያው ሲቀጠቀጥ የዘንድሮ ሰው church ይቀይራል እንጂ ወንበር አይቀይርም። እኔ ግን ልባርካችሁ፣ ሲቀጠቅጧችሁ ወንበር ቀይሩ እንጂ church አትቀይሩ። ጎናችኋለሁ። ከፊት ወንበር ኋላ ሂድ እንጂ ዓለም አቀፍ ጭቁኖች ማህበር አትግባ በሉት። አሁን የቸገር ነው ይሄ ነው። በነገራችን ላይ የስደተኛ ጣቢያን የቀየርከው ግን የስንት መንግስት? ቆይ ኢትዮጵያ የምን ምን ማሰልጠኛ አለ ጣቢያ? ውርሶ፣ ከዛስ ጦላይ አታውቁም ብዙ ማሰልጠኛ ብላቴ፣ እግዚአብሔር ይባርክ። የስንት መንግስት? ደዴሳ የስንት? እዚህ ቤት ያለችው church የመንግስቱ አንድ ጣቢያ ናት። ሌላ ሰፈር ደግሞ ሳይገባቸው ምንም ይበሉት ዓለም አቀፍ ምንም ስም ጠፍቷል ዘንድሮ። በነገራችን በጣም ከማለቁ የተነሳ ግራ ገባው። አንድ ልጅ ደውሎ ምን ልበለው ቸርቹን አለኝ። ፍትህ ሚኒስቴር በእውነት ካሌብ አለ አለ አበበ አለ አብቧል የሚባል church ምን ልበል ዋሊያ church ልበለው አለ። ግራ ገባኝ። ቆይ እኛ ግን በስተን ይመስላችኋል? በስተን እኮ አይደለም። እዚህ ከተማ ያሉ ቢጨምቁን ራሱ እኮ በጣም ትንሽ ነን። Kingdom ቢገባ ኖሮ ይሄ ቤት የት በደረሰ። እኔ በሚቀጥሉ ዘመናት የተለያዩ ቸርቾች አንድ ይሆናሉ። እግዚአብሔር ምስክሬ፣ አውሬው ጥርሱ ይረግፋል። ታያላችሁ። እዚህ ከተማ እንዲህ አይተው ይፈሯችኋል። ዓላማ ይዞ የተሰለፈ ኃያል ሰራዊት ይነሳል። መለያው ኢየሱስ የሆነ፣ ፍቅሩ ኢየሱስ የሆነ፣ አጨብጭቡና አሜን በሉ ዛሬ አሜን። ያዙና በክርስቶስ ሰሜን ደቡብ ቢሆን አይኖ ልዩነት አለ፣ ጥቂት ልዩነት። ክርስቶስ ግን የበላይ ከሆነ ምን ያደርገናል? በቃ አንድ ያደርገናል። ሐሳቤን ለመጠቅለል ያህል ይሄ የምን ጣቢያ ነው አልኳችሁ? ስደተኛው refugee camp የስንት መንግስት? እሺ ምን እንማር? መጀመሪያ ቋንቋ። Church ማስተማር ያለበት Christ ነው። ርዕሱ ማን ይሁን? ክርስቶስ የሚለው ርዕስ ማለት ስብከት ብቻ አይደለም፣ የህይወት ስርዓት ነው። የማይግባቡ ሰዎች እንደሚያግባባ ታውቃላችሁ። ቆይ ይሄ memory እና reader የሚባል ታውቃላችሁ አይደል? Memory card የምትገባበት እቺ reader ያለው ሰው ባሳይ ደስ ይለኝ ነበር። Reader ታውቃላችሁ? የምታናብብ ወደ ላፕቶፕ ስታስተላልፉ reader ኡ ምን ውስጥ ከታላችሁ? Memory ውን ላፕቶፑ ላይ፣ ከዛ ያጫውተዋል። ክርስቶስ ማለት የመንፈሱም ዓለም የገሃዱም ዓለም ማዋሃጃ ነው። ጌታ ይባረክ። ማይመቻችሁ ልጅ እንኳን ካለ ቤታችሁ ውስጥ ማን ያግባባችኋል? ክርስቶስ። ሁለተኛው ነጥብ ተናግሬ ወደ ጸሎት እንግባ። እስቲ ጎናችሁ ያለውን ሰው ቤተክርስቲያን በለው እስቲ የመንግስት ጣቢያ ናት፣ አንዱ የ refugee ጣቢያ ናት በለው እስቲ።
አሜን። ማሃቱ ካራሻዲያስ ኢየሱስ ያድናል። ሁለተኛው ቤተ ክርስቲያን የማስታወቂያ መስሪያ ቤት ነች። ቅድም እህታችን 3 4 አይደለ? ሌላኛው part ዋ advertising center ናት። ጌታ ይባረክ። እዚሁ በአንድ በኩል ስደተኞችን እያበረታን፣ በሌላ part ደግሞ ሰማይ በእኛ ነው የሚተዋወቀው። በታሪክ United Nation AU በሉት ምን በሉት ክርስቶስን አይደለም የሚሰብከው። ብቸኛ ክርስቶስን የምታወጣ ማናት? ቤተ ክርስቲያን ናት። By the way ሚዲያ ከያዛችሁ ገዢ ናችሁ። አሁን ዘንድሮ አንድ መንግስት ለመግዛት ምን ይፈልጋል? ሚዲያ ነው። እግዚአብሔር ደግሞ የአየር ሰዓት አይደለም ያለው church ነች። Church 24 ሰዓት ቻናል ይኑራት አይደለም የመጀመሪያው አጀንዳ። ለእግዚአብሔር ምን ትሁን? ጣቢያ ትሁን። እስቲ አሜን በሉ። እስቲ ልጠይቃችሁ፣ ጣቢያ የሚያወራው ስለ ንጉሱ መንግስት ወይ ስለ ጎረቤት መንግስት? የኢትዮጵያ ቴሌቪዥን በታሪክ ዋነኛው አጀንዳው ምንድን ነው? የኢትዮጵያ ነው። ጠዋት ተነስቶ የሰዓቱን ዜና አብይ አህመድ ችግኝ ተከለ ይላል። ከሰዓት ደግሞ እንትን አስመርቀው ከፈቱ ኢንዱስትሪ ፓርክ። 24 ሰዓት ሙሉ ኬንያን ቢያወራ ይሄ ሰውዬ ጤነኛ ነው? ኡሁሩ ልደት አከበሩ፣ ኡሁሩ ኬንያታ ወጥተው ከልጃቸው ጋር ተጣሉ ቢል ቀጥታ ይሄ ሰውዬ ቤተ መንግስት ይጠራል። እውነት ውሸት? ማውራት ያለበት ስለማን ነው? ድሮ እኮ ቤተ ክርስቲያን እኮ በጣም አሳፋሪ ነው። Advert የምታደርገው ንጉሱን አይደለም። Field ቀይራለች። ሰይጣን የአየር ሰዓት አገኘ በእኛ ዘመን። አሁን ግን ጌታ ሊቀጣው ነው። ታያላችሁ፣ በእናንተ ዘመን አውሬው የአየር ሰዓት አያገኝም። በታሪክ ስለ ሰው አይወራም፣ ስለ ሰው አይዘመርም፣ ስለ ሰው አይጻፍም፣ ስለ ሰው አይነገርም። የሚወራለት ኢየሱስ ክርስቶስ ብቻ ይሆናል። ንጉሱ የሰራው ይወራል። ክርስቶስ፣ ይሄ በጣም ወሳኝ ነገር ልንገራችሁ፣ ልጠቅልል። ክርስቶስ በአዳራሽ የሰራው ወይስ በጎልጎታ? ትልቁ ስራ የምን ስራ ነው? ይኸው መስቀሉ ላይ የተሰራው ነው ይሄን ውጤት ያመጣው። አየ ቤተ ክርስቲያን በመስቀል ላይ የተሰራው የኢየሱስ፣ እመኑኝ ከተማው ነፃ። አሜን ትላላችሁ? እስቲ ከኔ ጋር ጩሁና ኢየሱስ ሞተ ተሰቀለ በሉ። እስቲ እንትኑና ኢየሱስ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ በሰማይ በአብ ቀኝ ተቀመጠ። በቃ ይሄው የሰዓቱን ዜና ይሄ ነው። ቀጥታ ከተማ ሄዳችሁ እኮ መግቢያ እኮ ነው የምንቸገረው። ወንድሜ ሆይ እግዚአብሔር ምርጥ ሚስት ይሰጥሃል፣ breakthrough prosperity ነው የምንለው አይደል? ወጥተን በአጭር ቃል ሰማይ የሚያወራው ስለምን ጀብዱ? መስቀል ላይ ምን አለ? ኢየሱስ ተሰቀለልህ፣ ሞተልህ፣ ተነስቷል፣ በአብ ቀኝ ተቀምጧል። ይሄን ስትነግሩት ሰማይ ከእናንተ ጋር አብሮ ይሰራል። አሁን ያለው ቤተክርስቲያን ግን ስለ ሰው ነው። Even እዚህ ቤት አሁን ነፃ መውጣት prophecy ሊኖር ይችላል። ግን ይሄ አሁን ቪዲዮ ይቀረጻል። ይሄን የሚዲያ ሽፋን ለማግኘትና የሰው ዝና ለማውጣት ከሆነ ይቅርብ። እውነት አጋንንት እንኳን ሲወጣ ካስታወቀው ቀጥለን ቶሎ ቪዲዮ አምጣ ቅረጸው፣ ግብአት ነዋ። አሁን ያለው መንፈስ አይታችኋል። ከዛ በኋላ እሳቸው ይባላል። አጋንንት ደግሞ ካሜራ ሲያይ ይቀባጥራል። እስቲ check አድርጉ ሚዲያው ላይ ብዙ church ሄጄ አልፌ prophet እንትናን አልፌ እርሶ ጋር ስመጣ ከዛ እኔ ጋርስ ይላል። ይሄ መንፈስ እኮ ነው፣ ጌታ ይምታው። እኛ ግን ጉልበት ሁሉ እኔ ሲሰበክ ማየት የናፈቀኝ ኢትዮጵያ ላይ አውሮፓ ላይ ክርስቶስ አጋንንት የሚያወጣው ሰው የሚፈውስ አንድ ሰው ጮሆ አሜን ይበለኝ። ከዚህ በኋላ ይሄ generation ሰውን የሚያገዝፍ ሳይሆን ክርስቶስን የሚያገዝፍ። ጩሁና አሜን በሉ። በቅርቡ ይሄ ማጠቃለያ ነው እያልኩ እኔ እንዴት እንደጋር እንትኑ አሰማማችሁ በጣም ተናገር ይላል። አንድ አገልጋይ ወዳጃችን መጣ፣ ስሟን ጠራ፣ ገጠመ። እግዚአብሔር ይናገር። ካሜራማኑ እንደሱ ደግሞ ሌላ ቦታ ይቀርጻል። ከዛ እዚህ ጋር ሚስጥር ተገልጧል። ግራ ገባው አገልጋዩ እና ቅረጽ አለው። ግቢ እንደገና ግቢ ወደዛ ተመለሽ፣ እንደገና ሊጠራት ማለት ነው። ይሄ ለካሜራ ግብአት አይሰራም ብሎ እኮ ናችኋለሁ። አይሰራም። ጩና አሜን በሉ። ልንገራችሁ፣ ንጹህ የ prophecy አገልግሎት እዚህ church ላይ ከዛሬ ማታ ጀምሮ ተከፍቷል። ጌታ እንዲህ አለኝ፣ እያንዳንዳቸው አይናቸው ይከፈታል። ለቢዝነስ ሳይሆን ለሰው ነፃ መውጣት ታያላችሁ። ብዙ ሰዎች እንዲህ ቁጭ ብላችሁ የሰው ስም ይነግራችኋል። ከተማ እየሄዳችሁ ስልክ ቁጥር ይነግራችኋል። የሰውን ታሪክ በኢየሱስም ነፃ ታወጣላችሁ። ምንድነው ultimate goal ኡ ሲባል ማንን ለማክበር? ክርስቶስ። በእውነት የመጣው grace እኔን ካከበረኝ፣ የመጣው grace የሰውን ስም ካወጣ ይሄ ጸጋ አይደለም።
ጸጋ የሚታወቀው የመጀመሪያ ማንን glorify ያደርጋል? መንፈስ ቅዱስ የመጣው ማንን ሊያከብር ነው? መንፈስ ቅዱስ እዩኝ ነው እዩት ይወዳል። በታሪክ መንፈስ ቅዱስ የማይወደው እዩኝ ስበኩኝ አይወድም። ይህን የሚያህል መለኮት divine የሆነ አንድ ቀን እኔ ልቤ የሚነካ እዩት ነው የሚለው። አየህ፣ ይሄ ትውልድ እዩኝ ስለሚል እኔ እናንተ ደግሞ በረከት ሆነን እንወጣለን። እስቲ ከኔ ጋር ቀኝ እጃችሁን አንሱና የእግዚአብሔር መንግስት በሉ እስቲ ሁሉን ትገዛለች። ዛሬ ማታ በሉ እስቲ ለከተማው ማስታወቂያ እሰራለሁ። የንጉሱን ታላቅነት የመስቀሉን ስራ አስተዋውቀዋለሁ። በእኔ ዘመን በሉ የእግዚአብሔር መንግስት ሁሉን ትገዛለች። ቆመን እንጸልያለን። ሃሌሉያ! እልልታ ጭብጨባ መስጠት እንችላለን። ለእግዚአብሔር ልጅ ለኢየሱስ ክብር።